ጸሎት አምልኮ ነው ብለን አባታችን ሆይ አይተናል። የዛሬ ሳምንት ደግሞ ምን ነበር ያልነው? አገልግሎት አምልኮ ነው። ዛሬ ደግሞ ተልኮ አምልኮ ነው። Mission worship ነው ነው የምንለው። Worship and mission ነው አብረን የምናየው። እንዳው አንድ መጽሐፍ ብታነቡ፣ ስለ mission አንድ መጽሐፍ ብታነቡ፣ Let the Nation Be Glad የሚል፣ ጆን ፓይፐር የተባለ አሁን retire አድርጓል። በሚኒያፖሊስ ከ35 ዓመት በላይ ቤተ ክርስቲያን መጋቢ ነው። ስለ mission ብዙ ነገር የጻፈ የተናገረ ነው። ይህን ርዕስ የወሰድኩት ከዚህ አሁን ቅድም ካነበብኩት ክፍል ላይ ነው ብሎ ሲናገር ሰምቼዋለሁ። ከመዝሙር 67 አሕዛብ ደስ ይበላቸው፣ Let the nations be glad የሚለውን eye opening መጽሐፍ ነው። እዚህ መጽሐፍ ላይ በጣም ብዙ quote የሚደረገው ምን የሚል statement ጽፈዋል? Mission exist because worship doesn't። Mission የተፈጠረው ዋና ዓላማው፣ mission የሚባለው ነገር ጌታ የሰጠን worship እንዲኖር ነው፣ ወይንም worship ስለሌለ ነው። Mission የምንሰራው ስራ አሁን እኛም ጅጅጋ እያልን በየቦታው የምናደርገው፣ downtown ም ቅዳሜ ቅዳሜ የምንሄደው፣ evangelism ም የምናደርገው ሰዎች ድነው ምን ያደርጉ ዘንድ ነው? እግዚአብሔርን ያመልኩ ዘንድ ነው። እግዚአብሔርን ያመልኩ ዘንድ፣ እግዚአብሔር ይመለክ ዘንድ። እግዚአብሔር ዓለማትን የፈጠረው ለምንድን ነው? እንዲያመልኩት ነው። ቅድም ጆዬ በዘመረችው መዝሙር ላይ አለ። Ocean ኑም mountain ኑም ተራራውም ሁሉም ከሆነ እኔም አመልክሃለሁ ነው። እግዚአብሔርን እንድናመልከው ነው እግዚአብሔር የሰራን የፈጠረን። ስለዚህ mission እግዚአብሔር ስሙ ይገን ዘንድ በተለይ ባላወቁት፣ ስሙን ባላወቁት፣ ወንጌል ባልደረሰላቸው ሰዎች ወንጌልን ሰምተው እግዚአብሔርን ያመልኩ ያገለግሉ። እኛ አሁን ዛሬ አያቸው እንዴት ደስ እንዳለ። እንዲህ አይነት ግን የሌላቸው ብዙ ህዝቦች አሉ። በኋላ አሳያቸዋለሁ። በቋንቋቸው ኢየሱስ እንኳን የሚባለው ለጌታ ለኢየሱስ ስም እንኳን የሌላቸው፣ ድነት የሚባል ነገር ቋንቋቸው ውስጥ የሌለ፣ ስለ ኢየሱስ ክርስቶስ ምንም ያልሰሙ ብዙ ህዝቦች በአሁኑ ዘመን በእኛ ዘመን አሉ። እኛ ደስ ብሎን እንዲህ ካመለክን ዘማሪውም እንዲህ ነው፣ አቤቱ አሕዛብ ያመስግኑ፣ አሕዛብ ደስ ይበላቸው። አሕዛብ ደስ የሚላቸው ወንጌል ሰምተው ማዳኑ ተነግሮ፣ እንዳውም አንድ ኃጢአተኛ ሲድን በሰማይ ምን ይሆናል? በመላእክት ዘንድ ደስታ ይሆናል። እንዲሰሙ ነው። ሁለት ነገር ነው ማነሳው። Mission ና ተልእኮና አምልኮ በጣም የተያያዙ ናቸው። አንድ ሶስት ከሶስት ሰዎች ምሳሌ ላንሳና ወደ ዋናው ሀሳቤ እሄዳለሁ። ስለ mission ነው አብረን የምንማረው። ስለ mission አምስት ደግሞ መሰረታዊ ነገሮችን አነሳለሁ። አምልኮና ተልእኮ የተያያዙ ናቸው። ለምሳሌ በካህናቱ ዘመን ብያለሁ። በነ ሙሴ ዘመን የካህናት አገልግሎት establish ባደረገው በሙሴ ዘመን ዘጸአት 3:10 ላይ ከ1 እስከ 10 ታሪኩን አንብቡ። አለፍ አለፍ አድርገን እናነባለን። PowerPoint ላይ አለ። ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለ። ቁጥቋጦ ሲነድ አይቶ ነው። እግዚአብሔርም ወደዚህ እንዳትቀርብ፣ ይህች የቆምክባት ስፍራ የተቀደሰች ስለሆነች ጫማህን ከእግርህ አውልቅ አለው። ቀጥሎም እኔ የአባቶችህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ አለው። በዚህ ጊዜ ሙሴ እግዚአብሔርን ፊት ለፊት ማየት ስለፈራ ፊቱን ሸፈነ። እግዚአብሔር ተገናኘው። Holy ground ላይ እግዚአብሔርና ሙሴ ፊት ለፊት ተገናኙ። ሙሴ ፊቱን ሸፈነ፣ እግዚአብሔርን ማየት አልቻለም። አመለከው። የአምልኮ ስፍራ ነው። ቀጥሎ mission ኑን ታያላችሁ፣ ተልእኮውን። ቁጥር 7 ላይ ከዚያም እግዚአብሔር እንዲህ አለው፣ በግብፅ አገር የሚኖሩትን የሕዝቤን መከራ አይቻለሁ። ከአሰሪዎቻቸው ጭካኔ የተነሳ የሚያሰሙትን ጩኸት ሰምቻለሁ፣ ስቃያቸውንም ተረድቻለሁ። ስለዚህ ከግብፃውያን እጅ ልታደጋቸውና ማርና ወተት ወደምታፈሰው ሰፊ ለም ወደ ሆነችው ወደ ከነዓናውያን ምድር ላወጣቸው ወርጃለሁ። በል እንግዲህ ቁጥር 10 ና፣ ሕዝቤን የእስራኤል ልጆች ከግብፅ ምድር እንድታወጣቸው ወደ ፈርዖን ምን አደርግሃለሁ? እልክሃለሁ። እግዚአብሔር ሚሽነሪ አምላክ ነው፣ ይልካል። ሙሴ እግዚአብሔርን አየው፣ አመለከ፣ ፊቱን ሸፈነ። እግዚአብሔር ደግሞ አንተ አምልከኛል፣ ተገናኝተናል፣ ሕዝቤን ግን ታላቅቅልኝ ዘንድ ያገለግለኝ ዘንድ ሕዝቤን ልቀቅ ትላለህ፣ ያመልከኝ ዘንድ ሕዝቤን ልቀቅ ትላለህ። ሕዝቤ በፈርዖን ቀንበር ተይዘዋል፣ አላቀህ ሕዝቤም ያመልከኛል እኔን፣ ስለዚህ እልክሃለሁ። ሙሴ አምልኮውን ተልኮውን። ሁለተኛውን ሰው ኢሳይያስ በነቢያቱ ዘመን ኢሳይያስ 6 አምልኮን ስንጀምር ይህን ክፍል አንብበነዋል።
የኢሳይያስን አምልኮ እዩ። ምዕራፍ 6 ከ1 እስከ 10 መመልከት ትችላላችሁ። ቁጥር 1፣ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤቱን መቅደሱን ሞልቶ ነበር። እርስ በርሳቸውም እነዚህ ኪሩቤል በመቀባበል ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ በክብሩ ተሞልታለች ይሉ ነበር። ከድምፃቸው ጩኸት የተነሳ የመድረኩ መሰረት ተናወጠ፣ ቤተ መቅደሱም ጢስ ሞላ። አሁን ኢሳይያስ እግዚአብሔር ሲመለክ አየ። የራሱን የከንፈር እርኩሰት አየ። አብሮም ያለውን ሰው የከንፈር እርኩሰታቸውን አየ። እግዚአብሔርን ወገኖች፣ እግዚአብሔርን ቆም ልበል። እግዚአብሔርን በውበቱ ስናየው፣ በቅድስና ስናየው የሚቀጥለው የሚታየን የራሳችን መርከስ ነው። መርከስ ያለንበትም community ው መርከስ ነው። ስለዚህ እግዚአብሔርን አየ። የኢሳይያስን አምልኮ እናያለን። ቀጥሎ እግዚአብሔር ምንድን ነው የሚለው? ተልእኮውን እዩ። የኢሳይያስን ተልእኮ ቁጥር 5፣ እኔም ከንፈሮቼ የረከሱብኝ ሰው፣ የምኖረውም ከንፈሮች በረከሰባቸው ሕዝብ መካከል ነው። ዓይኖቼ ንጉሡን የሰራዊት ጌታ እግዚአብሔር አይተዋልና ጠፍቻለሁ። ምን አለ? ወዮልኝ አልኩ። ቁጥር 6፣ ከዚያም ከሱራፌል አንዱ ከመሠዊያው ላይ የእሳት ፍም በጉጠት ወስዶ ወደ እኔ እየበረረ መጣ። አፌንም በእሳቱ ነክቶ እነሆ ይህ ከንፈሮችህን ነክቷል፣ በደልህ ተወግዶልሃል፣ ኃጢአትህ ተሰርዮልሃል አለኝ። ከዚያም የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ። Worship ሲደረግ ወዮልኝ ያለው ጌታ እግዚአብሔር ግን ኃጢአቱን ካነጻ በኋላ እነሆኝ እኔን ላከኝ። ኢሳይያስ እግዚአብሔርን አመለከ፣ ከዛ ተልኮ ይዞ ሄደ። ሙሴ እግዚአብሔርን አመለከ በቁጥቋጦ፣ ተልኮ ይዞ ሄደ። ሶስተኛው በሐዋርያቱም ዘመን፣ በካህናቱም ዘመን ብቻ ሳይሆን፣ በነቢያቱም ሳይሆን በሐዋርያት ዘመን እዩ። ሐዋርያት ሥራ 13 ላይ የአንጾኪያ ቤተ ክርስቲያን፣ በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነሱም ጌታን ምን እያደረጉ? እያመለኩና እየጾሙ ሳለ መንፈስ ቅዱስ በርናባስና ሳውልን እኔ ለጠራኋቸው ሥራ ለዩልኝ። የአዲስ ኪዳኗን ቤተ ክርስቲያን እግዚአብሔርን እያመለከች እየጾመች ሳለ፣ ለእግዚአብሔር ክብር እየሰጡ ሳለ፣ እየጸለዩ ሳለ፣ መልካም worship እያለ ሳለ፣ አሁን ቅድም እንዳመለክነው ማለት ነው። እያመለኩ ሳለ ምን አለ? ተልእኮውን እዩ፣ የበርናባስና የሳውልን። ቁጥር 3፣ እነሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። በርናባስና ሳውል በመንፈስ ቅዱስ ተልከው ወደ ሴሉቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። እያመለኩ ሳለ መንፈስ ቅዱስ ጳውሎስና በርናባስ እኔ ለጠራኋቸው ስራ ለዩልኝ አለ። እነሱም ለይተው ምን አሏቸው? ላኳቸው። በመንፈስ ተልከው። ልብ በሉ። ሙሴ አምልኮውን በቁጥቋጦ ላይ ከዛ ተልኮ ይዞ ወጣ። ኢሳይያስ እግዚአብሔርን በውበቱ አየው፣ mission ይዞ ወጣ፣ ተልኮ። የአዲስ ኪዳን ቤተ ክርስቲያን እግዚአብሔርን ታመልክ ነበር፣ mission ይዛ ወጣች። አንድ statement make ላድርግ ነኝ። እውነተኛ worship ባለበት ተልኮ አለ፣ mission አለ። እግዚአብሔር ስናመልከው፣ ክብር ስንሰጠው፣ ስናመሰግነው፣ በእኛ ክብር መስጠት ደስ እያለው ልቡ ግን በሶማሊኛ እኮ አልመለክም፣ በአላብኛ እኮ አልመለክም፣ በቋንቋ በነገድ ሁሉ መመለክ ስለሚፈልግ ይሄ እናንተ ያያችሁት ደስታ እነሱስ ቢያገኙ፣ በሶማሊኛስ አምልኮ ቢቀበል አይደለም፣ በአላብኛስ አምልኮ ቢቀበል፣ ቋንቋዎቹን እናመጣቸዋለን። በተለያየ ቋንቋ በሀገራችን ያሉ እስከ 38 የሚደርሱ ወንጌል ያልደረሰባቸው ማህበረሰቦች አሉ። ወገኖች ሆይ፣ አምልኮ የመጨረሻ መለኪያችን ተልኮ ሲፈጥር ነው። ዛሬ ብዙ ቸርቾች ጥሩ vibrant የሆነ አምልኮ አለን ይላሉ። እውነት ነው። እሺ ጥሩ ነው እንበል። ግን የአምልኳችን እውነተኛ የሆነው genuine የሆነው አምልኳችን የሚለካው ተልከን ስንወጣ፣ ሚስዮናዊ ስንልክ፣ ሌሎችም እኛ እንደደረሳቸው ሲደርሳቸው ነው። ንጹሕ የሆነ ነውር የሌለበት እግዚአብሔር የሚቀበለው አምልኮ ምንድን ነው? ባልቴቶችን ወላጆችን በችግራቸው መርዳት ነው አይደለም? Social ministry ም እንዳለው ማለት ነው። እግዚአብሔር ከኛ የሚፈልገው ወገኖች ሆይ እዚህ ቤት ብቻ አምልከን ነው እንዲቀመጥ ሳይሆን አምልኮ እንዲወጣ ነው። ስለዚህ መሰረታዊ ነገር ነው ዛሬ አብረን የምናወራው። ስለ ተልኮ ነው፣ ስለ mission ነው። ከትርጉም መነሳት ጥሩ ነው። Mission ስንል ምን ማለት ነው? Exact ቃል የለውም። ተልኮ ጥሩ ነው። ተልኮ የእግዚአብሔር mission በአጭር ቃል ምናልባት screen ውሰዱ። ይሄንን ነው እያብራራን ነው የምንሄደው። እግዚአብሔር አምላክ ለስሙ ክብር፣ እግዚአብሔር አምላክ ለስሙ ክብር በኃጢአቱ ምክንያት የጠፋውን ሰው በኃጢአቱ ምክንያት የጠፋውን ሰው አዳምን በአንድ ልጁ በኩል፣ በሱም ብቻ አይደለም፣ በመንፈስ ቅዱስ በኩል የሚፈልግበት እና ከራሱ ጋር የሚያስታርቅበት የድነት መንገድ ነው። የድነት መንገድ ነው። ሰፊ ነው። በአጭር ቃል mission ተልኮ ፍለጋ ነው። እግዚአብሔር ሰው የሚፈልግበት መንገድ ነው። ሰው ጠፍቶበታል። እነዚህ ልጆች በጣም ነው ደስ ያሉኝ። Creation, fall, redemption ነው ያነሱት። Genesis 1ና 2 ላይ ያደረጉ እግዚአብሔር ሰውን በአምሳሉ ፈጠረው በከበረ። ዘፍጥረት 3 ላይ ግን ሰው ጠፋ፣ ወደቀ፣ ወደቀ። ኃጢአት ወደ ዓለም ገባ፣ ሞት ወደ ዓለም ገባ። ከዛ እግዚአብሔር ዘፍጥረት 12 ላይ አብርሃምን ከፈጠረው ከጠራው በኋላ ከዛ በኋላ ያለው ታሪክ ሁሉ redemption ነው እስከ ራእይ 20 ድረስ። ከዛ በኋላ ነው እንደገና recreation የሚያደርገው ራእይ 21 እና 22 ላይ። ዘፍጥረት 1ና 2 ላይ ግሩም ሆኖ የተፈጠረው ፍጥረት ኃጢአት ከመግባቱ በፊት እንደነበረ፣ ራእይ 21 እና 22 ላይ ደግሞ አዲስ ሰማይ አዲስ ምድር፣ እግዚአብሔር መጀመሪያ ከፈጠረው የተሻለ እንባ ለቅሶ የሌለበትን ይፈጥራል። በዚህ መካከል የኛ mission ነው፣ የኛ ስራ ነው። እግዚአብሔር ሰው ጠፍቶበታል። እንደውም ዘፍጥረት 3:9 ላይ መነሻ ቢሆነን ኃጢአት ከሰሩ በኋላ ዘፍጥረት 3 ላይ ወጣቶቹም ጠቅሰውታል ይህንን ቃል። ቀኑ መሸት ሸት ሲል እግዚአብሔር አምላክ በአትክልቱ ስፍራ ሲመላለስ አዳምና ሚስቱን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎች መካከል ምን ሆኑ? ኧረ አንብቡልኝ። ተሸሸጉ። እግዚአብሔርም አምላክ ግን አዳምን ጠርቶ የት ነህ? ወዴት ነህ? Where are you? እግዚአብሔር ሲፈልገው ታያላችሁ። ሰው ጠፍቶበታል እግዚአብሔር ከአዳም ጀምሮ ዛሬ ከ3.8 ቢሊዮን ህዝብ ጠፍቶበታል። እግዚአብሔር ይፈልጋል ሊያገኛቸው። እግዚአብሔር ፈለገው። ኢየሱስ ክርስቶስም ወደ ምድር ሲመጣ ዓላማው ነው። ሉቃስ 19:9 ላይ ኢየሱስ እንዲህ ያለው፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደ ቤቱ መጥቷል። ቁጥር 10፣ ምክንያቱም የሰው ልጅ የመጣው የጠፋውን ሊፈልግና ሊያድን ነው። አምላክ ስጋ ለብሶ የመጣው እኔ እናንተን ሊፈልግና ሊያድን ነው። እግዚአብሔር አምላክ በኤደን ይመላለስ የነበረው የጠፋውን ሰው ሊፈልግ ነው። ይሄ ሁሉ አድርጎ ከስላሴ አካል ሁለተኛው የሆነው እግዚአብሔር ወልድ ስጋ ለብሶ የመጣው እኔ እናንተን ሊፈልግና ሊያድን ነው። Mission ፍለጋ ነው። ባጭር ቃል መፈለግ ነው። ታዲያ የእግዚአብሔር ጥሪ አፋልጉኝ ነው የእኛ ስራ። ሰው ጠፍቶብኛል። ጄ ጆን የሚባል አሁንም ያለ የእንግሊዝ ሀገር ሰባኪ ነው። ፌስቡክ ላይ ምናልባትም ኢንስታግራም ላይም ብዙ ታዩታላችሁ። Funny የሆነ ሰው ነው። Evangelist፣ በሚያስቅ ሁኔታ ነው ወንጌልን የሚሰብከው እና ስመለከተው እግዚአብሔር ሰውን እንዴት እንደሚፈልግ አለ። ሞል ውስጥ ገባን አለ እኔና ባለቤቴ እና ልጄ የ4 ነው የ5 ዓመት ልጅ እያለ እያየ ነው ጠፋብን አለ። ጠፋብን ዞር ብለን ስንል እና ያው ልጅ ሲጠፋባችሁ አንድ ደቂቃ ስንት ነው? አንድ ዓመት ነው አይደለም? አንድ ሳምንት ታውቃላችሁ የጠፋባችሁ አይደለም? ከዛ እየሮጥኩ ባለቤቴ እንዲህ ምናምን ስትፈልገው እኔ እየሮጥኩ እኮ ወደ customer service ሄድኩና አብራራውላት። እንደዚህ እንደዚህ ማን ነው ስሙን ጠርቶ ማይክል ነው መሰለኝ የሚባል ልጅ ያለኝ እንደዚህ ጠፍቷል፣ እንዲህ እንዲህ የለበሰ ነው ምናምን ብዬ ስነግራት ምናምን ምናምን ስትለኝ ዘልዬ የገባውና እንትኑ ወሰኩ፣ ምንድን ነው mic ኡን ወሰኩ። "Attention please, emergency, emergency, attention please" እና እንደዚህ እንደዚህ ማይክል የሚባል ልጅ እንደዚህ ጠፍቶብኛል፣ እንደዚህ እንደዚህ ነው የለበሰው፣ please everybody stop, stop shopping, everybody stop shopping፣ ማይክል ጠፍቶብኛል ብዬ ተናገርኩ አለ። ሴትዮዋ ብነግራትም እንደኔም አትናገርም አለ። እና የጠፋው ማን ነው? ልጄ ነው። ለአንድ ደቂቃ ነው የጠፋብኝ፣ ግን ምን እንደሚሆን አላውቅም። ስለዚህ ያለኝ የሌለኝ ነገር አድርጌ ሕግ ሙሉ ጥሼ ጠፍቶብኛል፣ እባካችሁ shoppers, shoppers፣ ይሄንን ልጅ ካያችሁ አፈላልጉኝ አምጡልኝ እዚህ ብዬ ተናገርኩ አለ። Wow, urgency ውን ታያላችሁ አለ። እግዚአብሔር ሰው ጠፍቶበታል። ሰው ጠፍቶበታል። በየቦታው post ሲደረግ ታያላችሁ አይደል? ውሻ እንኳን ሲጠፋ እዚህ ሀገር ፎቶ አንስተው ለጥፈው አፋልጉኝ ሲሉ አይደለም? እግዚአብሔር ሰው ጠፍቶበታል። በቢሊየን የሚቆጠር ሰው ጠፍቶበታል። ይሄን የማፋለግ ስራ ለእኔና ለእናንተ ነው የሰጠው። Mission ማለት ይሄ ነው። አፋልጉኝ ነው፣ አምላክ ሰው ጠፍቶበታል። እግዚአብሔር ጥሪው አፋልጉኝ ነው። አፋልጉኝ። በኢትዮጵያ ውስጥ ከ35 ህዝቦች፣ ብሔር ብሔረሰቦች ወንጌል ገና ያልደረሳቸው፣ አንዳንዶቹ የመጽሐፍ ቅዱስ ምንም ያልተተረጎመላቸው አሉ። የእኛ ተልእኮ ምንድን ነው? ማፋለግ ነው። በእውነቱ ቅድም ወንድሜ ብርሃኑ ይጸልይ ነበር። እኛ ያላመሰገን ማን ያመሰግናል? አገራችን ላሉ ሰዎች እኛ ያልደረስን ማን ይደርስላቸው? እኛ ያልጸለይንላቸው ማን ይጸልይላቸው? አሁን ደስ አይልም? ዛሬ ያመለክነው አስገራሚ ነገር አይደለም? በእግዚአብሔር presence ውስጥ ሆነ እግዚአብሔርን አያመልኩትም፣ አያውቁትም፣ አልሰሙም፣ አልዳኑም። የመስቀሉ ትርጉም አልበራላቸው፣ ወንጌል የሚባል ነገር አልደረሳቸውም። እግዚአብሔር ሰው ጠፍቶበታል። ጥሪው ወንድሜ አፋልገኝ፣ እህቴ አፋልገኝ ነው። እግዚአብሔርን እናፋልገው። አምስት ነገሮች ያነሳሉ ያልኩትን ላንሳላችሁ። የ mission ዓላማው፣ የተልእኮ ዓላማው፣ mission አምልኮ ነው ብለን የምንነሳ፣ የተልእኮ ዓላማው የእግዚአብሔር ክብር ነው። ተልእኮ የምናደርገው mission ለእግዚአብሔር ክብር ነው። ሁለተኛ የ mission መሰረቱ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ታዘን ነው። ሶስተኛ የ mission ደግሞ ማዕከሉ፣ center ኡ፣ gravity ው የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ ነው። Mission ስለ እግዚአብሔር ነው። ስለ እግዚአብሔር ልጅ ነው። አራተኛ የ mission ዋስትናው፣ guarantee የሚሆነን mission በራሳችን አይደለም፣ የእግዚአብሔር መንፈስ ነው፣ የመንፈስ ቅዱስ ነው። አምስተኛው እኛን የሚመለከት ነው። የ mission እንደራሴ የእግዚአብሔር ሕዝብ ነው። የ mission ወኪሎች የእግዚአብሔር ሕዝቦች ናቸው። እነዚህ አምስቶቹን ነገር ነው የምናነሳው። አንደኛ የ mission ዓላማው የእግዚአብሔር ክብር ነው። ብዙ እንዳላበዛባችሁ mission የአዲስ ኪዳን ብቻ እንዳልሆነ ከብሉይ ኪዳን አንድ ጥቅስ ከአዲስ ኪዳን አንድ ጥቅስ ነው የምሰጣችሁ። በእያንዳንዱ ላይ ከብሉይ ኪዳን አንድ፣ ከአዲስ ኪዳን አንድ ነው የምሰጣችሁ። ይህ እግዚአብሔር ሰውን የመፈለጉን ዛሬ ልጆቻችን present እንዳደረጉ ከዘፍጥረት 3 ጀምሮ ነው። እግዚአብሔር ሰውን ከሚፈልግበት ጀምሮ ነው። ከዛ ጀምሮ እግዚአብሔር ሰው እየፈለገ ነው ያለው። በተልእኮ ስራ ውስጥ ያለውን ይሄንን ነው የምናየው። የ mission ዓላማው ምንድን ነው ብለናል? የእግዚአብሔር ክብር፣ አሕዛብ ያመስግኑ እንዳለ መዝሙር 96:1 ቤታችሁ ገብታችሁ ብታነቡ ደስ ይለናል። አብረን እናንብበው። ለእግዚአብሔር አዲስ ዝማሬ ዘምሩ፣ ምድር ሁሉ ለእግዚአብሔር ዘምሩ፣ ለእግዚአብሔር ዘምሩ፣ ስሙን ባርኩ፣ ማዳኑን ነጋ ጠባ አውሩ። አዲሱ ትርጉም ደስ አሰኝቶኛል። ክብሩን ለአሕዛብ ተናገሩ፣ ድንቅ ስራዎችን ለሕዝቦች ሁሉ ንገሩ። ቁጥር 7፣ የአሕዛብ ወገኖች ለእግዚአብሔር ስጡ። ምን? ክብርና ብርታትን ለእግዚአብሔር ስጡ። ለስሙ የሚገባውን ክብር ለእግዚአብሔር ስጡ። መባ ይዛችሁ በፊቱ ቅረቡ። በተቀደሰ ውበት ለእግዚአብሔር ስገዱ። ምድር ሁሉ በፊቱ ተንቀጥቀጡ። በሕዝቦች መካከል እግዚአብሔር ነገሰ በሉ። ንገሩ ማዳኑን። አሕዛብ ይስሙ፣ ደስ ይበላቸው፣ ይዘምሩ እናንተ እንደምትዘምሩት። ለሕዝቦች ሁሉ ንገሩ። ለምን? እግዚአብሔር ይከበር ዘንድ፣ እግዚአብሔር ይመሰገን ዘንድ፣ እግዚአብሔር ማዳኑ ይታወቅ ዘንድ፣ የሚያድን የሚታደግ አምላክ እንዳለ ይታወቅ ዘንድ ማዳኑ ለሕዝቦች ሁሉ ምን አድርጉ? ንገሩ። ከብሉይ ኪዳን መዝሙር 96። ከአዲስ ኪዳንስ አለ? አዎ። Redemption ኑ ላይ ሲሆን ራእይ 7:9፣ ከዚህ በኋላ አየሁ፣ እነሆ በዙፋኑና በበጉ ፊት ማንም ሊቆጥራቸው የማይችሉ ከሕዝብ፣ አንብቡልኝ እናንተ፣ ከሕዝብ፣ እናንተ ከነገድ፣ እናንተ ከወገን፣ እናንተ ከቋንቋ፣ ከአራቱ ማዕዘን ለማለት ነው። በምድርም ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ ማንም ሊቆጥራቸው የማይችሉ እጅግ ብዙ ሕዝብ ቆመው ነበር። እነሱም ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጃቸው ይዘው ነበር። በታላቅ ድምፅም እንዲህ ብለው ጮኹ፣ ማዳን በዙፋኑ ላይ የተቀመጠው የአምላካችንና የማን ነው? የበጉ ነው። እነዚህ ከቋንቋ፣ ከነገድ፣ ከሕዝብ፣ ከወገን የመጡ ሁሉ ይህን ሲሉ መላእክቱ ደግሞ እንዲህ ይቀበሏቸው ነበር። በዙፋኑ ፊት በግንባራቸው ተደፍተው ለእግዚአብሔር ሰገዱ። እንዲህ ይሉ ነበር፣ አሜን። ውዳሴና ክብር፣ ጥበብ፣ ምስጋናና ሞገስ፣ ኃይልና ብርታት ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን ይሉ ነበር። ሃሌሉያ! አሜን፣ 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 አሜን።
ይኸው ከቋንቋ ከነገድ መጨረሻ ላይ የሚመጡ ናቸው እነዚህ። እኛ ስንሰራ ነው ወገኖቼ። ከቋንቋ ሁሉ ከነገድ ሁሉ አሁን አልመጡም፣ አልዳኑም። ያልዳኑ ብዙዎች አሉ። ራእይ ላይ ገና ለወደፊት ነው። ይሄ የመንግስት ወንጌል ለፍጥረት ሁሉ ይሰበካል፣ ከዛ በኋላ መምጫ ይሆናል እንዳለ ይሄ የመንግስት ወንጌል መሰበክ አለበት። ወገኖች ሆይ፣ የተልእኮ ዓላማው ምንድን ነው ብለናል? የእግዚአብሔር ክብር ነው። ሁለተኛ የተልእኮ መሰረቱ፣ የ mission መሰረቱ የእግዚአብሔር ቃል ነው። የ mission መሰረቱ የእግዚአብሔር ቃል ነው። ከብሉይ ኪዳን ዘፍጥረት 12:1 እንዲህ ይላል። እግዚአብሔር ያህዌ አብርሃምን እንዲህ አለው፣ አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ደግሞም እባርክሃለሁ፣ ስምህን ገናና አደርገዋለሁ፣ ለሌሎች በረከት ትሆናለህ። ለአሕዛብ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። ኦ፣ የመጨረሻውን በአንድነት እናንብበው። በምድር የሚኖሩ ሕዝቦች ሁሉ በአንተ አማካኝነት ምን ይሆናሉ? ይባረካሉ። እውነተኛው በረከት እግዚአብሔርን ማወቅ ነው። በአንተ ምክንያት የምድር ሕዝብ ሁሉ ይባረካል። ልክ ነው። ከአብርሃም የመጣው ኢየሱስ ክርስቶስ ነው። ሁሉም የአብርሃም ልጆች ናቸው አይደለም? በክርስቶስ ኢየሱስ አማካኝነት የአብርሃም የተስፋ ወራሾች ነን። ከአብርሃም የመጣው ኢየሱስ ክርስቶስ ነው። ከዳዊት ዘር የመጣው በኢየሱስ ክርስቶስ አማካኝነት የዓለም ሕዝብ ሁሉ ተባርከዋል፣ ተባርከናል። ክብር ለእግዚአብሔር ይሁን። ስለዚህ አብርሃምን ሲጠራው በአንተ የምድር ሕዝቦች ይባረካሉ። እንዲቀመጥ አልፈለገውም። አውቀኸኛል፣ ተገልጬልሃለሁ፣ አምልከኸኛል፣ አሁን እልክሃለሁ። በምልክህ ምድር ሁሉ በረከት ትሆናለህ፣ ለአሕዛቦች ሁሉ በረከት ትሆናለህ አለው። Ultimately በክርስቶስ ኢየሱስ ተፈቷል። ከብሉይ ኪዳን የ mission መሰረቱ ምንድን ነው? እግዚአብሔር ቃል ነው። አዲስ ኪዳን the Great Commission፣ ማቴዎስ 28፣ the Great Commission የተባለው፣ ታላቁ ተልእኮ የተባለው ኢየሱስ ክርስቶስ ሞቶ ከተነሳ በኋላ፣ የሞትን ጣር አጥፍቶ ከተነሳ በኋላ፣ 40 ቀን ሙሉ ስለ እግዚአብሔር መንግስት፣ ስለ mission፣ ስለ ተልእኮ እያስተማራቸው ካሳለፈ በኋላ ወደ ሰማይ ከመሄዱ በፊት የመጨረሻ ንግግሩ ነው። የኑዛዜ ንግግሩ ነው። The Great Commission። ኢየሱስም ቀርቦ እንዲህ ብሎ ተናገራቸው ለ11ዱ ደቀ መዛሙርት፣ ይሁዳ የለም። ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ፣ አዲሱ ትርጉም ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በነገራችን ላይ Great Commission ኢትዮጵያ ውስጥ ትልቅ የወንጌል ስራ ከአብያተ ክርስቲያናት ጋር በመተባበር እየሰሩ ያሉ፣ እኛም ከ Summit Church ጋር በኦሮሚያ ዙሪያ missionary support እናደርጋለን። በኋላ አነሳለሁ። 21 family አላችሁ እዚህ፣ 21፣ አንድ ቤተ ክርስቲያን ማስታወቂያ ላይ አይታችኋል። አንድ ቤተሰብ፣ አንድ ወንጌላዊ አገልጋይ፣ አንድ church plant ለማድረግ ወደ 60 ደርሰዋል። የዛሬ 3 ዓመት ገና ሲጀምር በፓስተር ደምስ 150 ነው ፕላን ለማድረግ እግዚአብሔር የሰጠው the next 5 years ብሎ። ሲጀመር አንድ 10 ብቻ ነበር የነበሩት። ከዛ Great Commission ኦችን ጠራቸውና ያሰለጥናሉ፣ በጣም ያሰለጥናሉ። ታውቃላችሁ ድሮ ዘመቻ ፊልጶስ የነበራችሁ 52 ቀን እስኪ ያሳዩኝ እጃችሁ። ዘመቻ ፊልጶስ። አዎ፣ እግዚአብሔር ይባርካችሁ አላችሁ። ኢትዮጵያን በወንጌል ምድር የተጥለቀለቀችበት ጊዜ ነበር፣ ዶክተር በቀለ ሻንቆ በነበረ ጊዜ። አሁንም እጅግ መልካም ስራ ይሰራሉ እና እነዚህን 10 አገልጋዮች ከኦሮሚያ ዙሪያ የመጡ Summit Church ላይ የ Great Commission አሰልጣኞች መጥተው multiplication የሚባል ትምህርት አላቸው። እንዴት እርስ በርስ መባዛት እንደሚቻል ያንን ኮርስ ሰጧቸው። በወሩ ሲመጡ 15 ሲሆኑ፣ በሚቀጥለው 20 ሲሆኑ፣ 30 ሲሆኑ፣ አሁን 60 ደርሰዋል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። የሚለውጥ የሚለውጥ ትምህርት ነው ይሄ Great Commission። ብዙዎችን በወጣትነት ዘመናቸው በተለይ ከአሜሪካ እና ከ Europe ወደ አፍሪካ፣ ወደ ኤሽያ፣ ወደ ላቲን አሜሪካ የወጡት ይህንን የእግዚአብሔርን ቃል አምነው ነው። እግዚአብሔር አዞናል። በዘመናችን ወንጌል ያልደረሰባቸው ህዝቦች አሉ ብሎ። አፍሪካ the darkest continent የምትባል ነበር። ወደ እኛ ሀገር የመጣውን ሰው ላንሳላችሁ። ትንሽ biography አንዳንዴ ባነሳላችሁ ደስ ይለኛል። ዴቪድ ሊቪንግስተን ይባላል። ይሄ ሰውዬ ህይወቱን የለወጠው ታላቁ ተልእኮ ነው። የአፍሪካ የመጀመሪያ የመጣው explorer ነው፣ ሐኪም ነው። እንዳውም ምናልባትም አፍሪካ ውስጥ the three C's፣ ያስተዋወቀ፣ ማለት Christianity, commerce and civilization። Christianity ን ይዞ ወደ አፍሪካ የመጣ ሰው ነው። ንግድን፣ trade ን፣ anti slavery በጣም የነበረው ሰው ነው። ባርነትን ይቃወም የነበረ ነው። ትልቅ contribution አለው። ይሄ ብቻ ደግሞ ሰው ስለ ስልጣኔ የሚያመጣ ሰው ነው። Three C የሚባለው ነው። በጣም የሚገርማችሁ ይህ ሰው በብዙ መከራ አሳልፈዋል። ሚስቱ ሞታለች። በተለያየ ጊዜ በማላሪያ ብዙ ችግርና መከራ አሳልፎታል፣ አልፈዋል። እና የከፈለውን ዋጋ ተናግረው በጣም በብዙ sacrifice ነው የሚያገለግለው ተብሎ ሲያስተዋውቁት አንዴ ተመልሶ ወደ ስኮትላንድ እሱ አይ በብዙ መስዋዕትነት አይደለ እንዴ፣ የምድር ነገስታት ኮሚሽን ሲያደርጓችሁ፣ ወክለው ሲልኳችሁ honor ከሆነ፣ privilege ከሆነ፣ የሰማይማ ንጉሥ ኮሚሽን አድርጓችሁ ሲልካችሁ እንዴት ነው sacrifice የሚሆነው? Honor ነው፣ privilege ነው ብሎ የተናገረ ሰው ነው። አሜን አሜን። ክብር ለእግዚአብሔር ይሁን። ብዙ የታገለ ሰው ነው። ዛሬም ቢሆን ትልቅ respect ያለው ሰው ነው። ሞተ። May 4 1873 ሲሞት ከእሱ ጋር የነበሩ ልቡ ለአፍሪካ ምን ያህል የተሰጠ መሆኑን ሲያውቁ ሲሞት ቀደውት ልቡን አውጥተው አንድ ዛፍ ስር ቀበሩት ዛምቢያ ውስጥ። ከዛ ሌላ አካሉን ተሸክመው 1500 miles 8 ወር ፈጅቶባቸው እስከ sea port ድረስ አደረሱት። ከዛ አስከሬኑ እንግሊዝ ሀገር ሄዶ በክብር ተቀበረ። ትልቅ የቀብር ስርዓት እንደ ትልቅ government official እንደሚደረግ እና ሁለት ቦታ የተቀበረ ሰው በመባል ይታወቃል። ልቡ አፍሪካ ውስጥ፣ አካሉ። ልቡን ለምን ሰጠ ብትሉ ታላቁ ተልእኮ፣ ሂዱ ወንጌል ለፍጥረት ሁሉ ስበኩ፣ አሕዛብን እያስተማራችሁ ደቀ መዛሙርት አድርጓቸው። Physician ነው በነገራችን ላይ፣ ሐኪምም ነው። እና ይህ ሰው ነው፣ ትዝ ይላችሁ ከሆነ አንዳንዴም quote አደርገዋለሁ። እግዚአብሔር አንድ ልጅ ብቻ ነበረው። እሱ ምን ምን አደረገው? እሱንም missionary ና physician አደረገው ብሎ የተናገረው እሱ ነው። ሚሽነሪ ነው ያደረገው። አንድ ልጅ ነበር እግዚአብሔር የነበረው። አሜን። ወገኖች፣ ይሄ ቃል ብዙዎችን ለውጦ ዛሬም በአፍሪካም ሀገር ከ dark continent ውስጥ ዛሬ the fastest growing church አፍሪካ ውስጥ ነው ያለው። እሱ በሄደበት ዘመን አፍሪካ ውስጥ ያለው Christianity ከ less than 10% ነበር የነበረው። አሁን Global South ነገሮች ሁሉ ተቀይሮ majority Christian Global South ውስጥ ነው የሚኖሩት። ኤዥያ፣ እኛ አፍሪካ፣ ላቲን አሜሪካ። ዛሬ የ mission ፕሮግራሙ እንግዲህ ከኛ ከአፍሪካ ወደ Europe ነው አይደለም። ዛሬም ብዙ የ Europe ሀገሮች ውስጥ ትልልቅ mega church ኦች ብታዩ ፓስተር የሚደረጉት በ Africans pastor ነው። የወንጌሉን ጤንነት እንግዲህ ግድ የለም ቀስ ብለን እንመረምራለን። ወገኖች ሆይ፣ ትእዛዝ ነው። Mission ትእዛዝ ነው። The Great Commission, the Great Omissions ብለውታል። ዛሬ ቤተ ክርስቲያን እያልፈጸመችው ያለችው ነገር ነው። የተልእኮ መሰረቱ ምንድን ነው? የእግዚአብሔር ቃል ነው። የተልእኮ ዓላማ ምንድን ነው? የእግዚአብሔር ክብር ነው። ሶስተኛ የተልእኮ የ mission ማዕከሉ፣ center ኡ፣ gravity ው የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። ከብሉይ ኪዳን ልጥቀስላችሁ፣ ኢሳይያስ 6 61፣ ኢሳይያስ 61፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እግዚአብሔር ቀብቶኛል። ልባቸውን የተሰበረውን እጠግን ዘንድ፣ ለምርኮኞች ነፃነት፣ ለእስረኞች መፈታትን እንዳውጅ ልኮኛል። የተወደደችውን የእግዚአብሔር ዓመት፣ የአምላካችንን የበቀል ቀን እንዳውጅ፣ የሚያለቅሱትን ሁሉ እንዳጽናና ምን አድርጎኛል? ልኮኛል። በጽዮን ያዘኑትን እንዳረጋጋ፣ በአመድ ፈንታ የውበት አክሊል እንድደፋላቸው፣ በለቅሶ ፈንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው፣ በትካዜ መንፈስ ፈንታ የምስጋና መጎናጸፊያ እንድደርብላቸው ምን አድርጎኛል? ልኮኛል። እነሱም የክብሩ መገለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። ኢሳይያስ ነው ይህን ትንቢት የተናገረው። ታውቃላችሁ፣ ምዕራፍ 6 ላይ ጠራው አይደለም? ማንን እልካለሁ? እኔን ላከኝ ብሎ ተላከ አይደለም? ምዕራፍ 61 ላይ ደግሞ ይመጣና ጌታ ቀብቶኛል፣ ወንጌልን ለድሆች እንድሰብክ ልኮኛል ብሎ ተናገረ።
በሐዘን ፈንታ ደስታ፣ በለቅሶ ፈንታ እልልታ፣ ላዘኑ ለጽዮን እግዚአብሔር ይሄውን አምላካችሁ ይሄው ነው፣ የድነት አምላክ ነው እላቸው ዘንድ፣ ሃሌሉያ፣ ይሄን እሰብክ ዘንድ ቀብቶ ልኮኛል አለ። ነቢዩ ይህን ስለማን ያወራል ነው አይደል? ከብሉይ ኪዳን ወደ አዲስ ኪዳን ስትመጡ ኢየሱስ ክርስቶስ ከተጠመቀ በኋላ፣ 30 ዓመት ከቆየ በኋላ፣ ከተጠመቀ በኋላ ከዳቢሎስ ተፈትኖ ሲመለስ ሉቃስ 4:6 ላይ እንዲህ ይላል። ከዚያም ወዳደገበት ከተማ ወደ ናዝሬት መጣ። እንደ ልማዱም በሰንበት ወደ ምኩራብ ገባ። ሊያነብም ተነስቶ ቆመ። የነቢዩ ኢሳይያስ ጥቅልል መጽሐፍ ተሰጠው። ጥቅሉን መጽሐፉን በተረተረ ጊዜ እንዲህ ብሎ የተጻፈበትን ክፍል አገኘ። ኢሳይያስ 61ን፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ እርሱ ቀብቶኛል፣ ለምርኮኞች ነፃነት፣ ለታወሩ ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችው የጌታ ዓመት እንዳውጅ ምን አድርጎኛል? ልኮኛል። ከዚያ መጽሐፉን ጠቅልሎ ለአገልጋዩ መልሶ ሰጠውና ተቀመጠ። እንዲህ አለ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እሱም ይህ በጆሮአችሁ የሰማችሁት የመጽሐፍ ቃል ዛሬ ተፈጸመ። ሃሌሉያ። ያ ያውቁታል። የኢሳይያስን ጥቅልል ያነባሉ። ኢሳይያስ የተናገረው የጌታ መንፈስ ቀብቶኛል ለድሆችን እሰብካለሁ ያለው ኢየሱስ ከፈተውና ያ ቃል ይሄው በፊታችሁ፣ ጌታ የቀባው መሲህ፣ ያስነሳው መሲህ፣ የምትጠብቁት ነፃ የሚያወጣው ድነትን የሚያውጀው እኔ ነኝ አላቸው። የሰማችሁት ወንጌል እምብርቱ እኔ ነኝ አላቸው። ክብር ለእግዚአብሔር ይሁን። የ mission center ኡ gravity ው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አሜን አሜን። እንዳውም ስለ ወንጌል ዋናው ሚሽነሪ የሆነው ጳውሎስ ቅድም እንደተለየ የነገርነው ሮሜ መጽሐፉን ገና ሲጀምር ስለ ወንጌል ነው። እንዲህ ነው ያለው፣ ወንጌል ስለ ልጁ ነው። በስጋ ከዳዊት ዘር ስለሆነ፣ በቅድስና መንፈስ ደግሞ ከሙታን በመነሳት የእግዚአብሔር ልጅ በመሆን በኃይል ስለተገለጠው ስለማን ነው? ስለ ጌታችን ስለ ኢየሱስ ክርስቶስ ነው። ወንጌል ስለማን ነው? ስለ ኢየሱስ ነው። ስለ ማንም አይደለም። ወንጌል ስለ መስቀሉ ነው። በእኔና በእናንተ መካከል በመስቀል ላይ ስለተንጠለጠለው፣ ስለሞተው፣ ስለተቀበረው፣ ስለተነሳው፣ የሞትን ኃይል አጥፍቶ ስለተነሳው፣ ወደ እግዚአብሔር ስላረገው፣ በእግዚአብሔር ቀኝ ሆኖ ስለ እኔና ስለ እናንተ በሚማልደው፣ ዳግም በክብር በሚመጣው ስለ እሱ ነው ወንጌል። ስለ ማንም አይደለም። ስለ ማንም አይደለም። ሃሌሉያ። ወንጌል ስለ እሱ ነው። ተልኮ ስለ እሱ ነው። እየሄድን የምናወራው ይሄንን ነው። ስለ በደላችሁ የሞተ አለ፣ ስለ ኃጢአታችሁ የሞተ አለ። እግዚአብሔር ዓለምን ሁሉ ወዶ እናንተን ወዶ አንድ ልጁን በመስቀል ላይ ሰጥቷችኋል። በሱ ብታምኑ የዘላለም ሕይወት አላችሁ ብለን የምናወራው የተልኳችን ማዕከሉ የኢየሱስ ክርስቶስ ሞትና ትንሣኤ ነው። ወንጌል ይሄ ነው። ሃሌሉያ። መስማት አለባቸው እንዴ! አሕዛብማ መስማት አለባቸው። እኔ አንዳንዴ ያስባለሁ፣ እኛ ሁሉ እዚህ ዝም ብለው ቢቀመጡ ኖሮ እላለሁ። እግዚአብሔር እንደ ዴቪድ ሊቪንግስተን አይነት፣ እንደ ዊሊያም ኬሪ ኢንዲያ እንደሄዱት እነዚህ ወጣቶች በጣም በአፍላ ጊዜያቸው ዝም ብለው ቢቀመጡ፣ Great Commission ን ባይፈጽሙ ኖሮ ምናልባት still በጨለማ እንሆን ይሆን? ወገኖች፣ በብዙ መስዋዕትነት ከፍለው አገልግለው ግን መስዋዕትነት አይደለም ዳሎት ነው ብለው ሕይወታቸውን እንኳን እስከ ሞት ድረስ እየሰጡ ያገለገሉ ናቸው። ክብር ለእግዚአብሔር ይሁን። እኛ አሁን ትንሽ አይደል discomfort የሚሰማን? እንደ እኔ እኮ ስንት መስዋዕት እየከፈልኩ ነው አገለግለው። 20 ማይል እኮ እየነዳው ነው የምመጣው። Really 20 ማይል እየነዳው ነው እኮ፣ ተንጠልጥዬ አይደለም ወይ በእግሬ ምናምን አይደለም ምናምን እየነዳው፣ መኪናውን ማን ሰጠ፣ ነዳጁን ማን ሰጠ፣ freeway ው ላይ ምናምን። አረ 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 ምንድን ነው? ጭቡ ነው? ግፍ ነው ወይንም ነውር ነው? ነውር ነው። ነውር ነው። እሱ ያደረገው እንዴ ሌላም ቦታ የዴቪድ ሊቪንግስተን ተናግሯል። Sacrifice ነው፣ sacrifice ነው ሲባል እንዴ የተናገረው ምክንያቱም ሐኪም ነው፣ ወጣት ነው። እዛ ቢቀመጥ፣ እንግሊዝ ሀገር ቢቀመጥ ብዙ ነገር መስራት ይችላል። Career ያለ ምናምን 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 ብዙ ነገር እንደሚያደርግ ይታወቃል። እና ብዙ sacrifice ነው ያረከው ሲሉት ከእግዚአብሔር ልጅ ከአምላክ ልጅ ከከፈለልኝ ዋጋ አይበልጥም። እሱ ከሰማይ እኔን መስሎ ስጋ ለብሶ ከመጣ እኔ አፍሪካ ብሄድ ምንድን ነው?
ወደ ራሴ ሰዎች ነው የሚሄደው ያለ ሰው ነው። አንብቡት፣ movie ም አለ፣ እዩት። በጣም ልባችሁን inspire የሚያደርግ ነው። ዴቪድ ሊቪንግስተን። እነሱ የገባቸው ወንጌል እኔ ገብቶኛል እላለሁ። እውነቱን ነው የምነግራችሁ፣ ገብቶኛል። ምንድን ነው አሁን የተለየ? እኔም አነበዋለሁ ታላቁ ምንድን ነው የነካቸው እነዚህ? ምንድን ነው ያገኛቸው እነዚህ ሰዎች? ገብቶኛል። እኔ ቀናም ብዬ ገብተኛል፣ በቃ አውቄያለሁ። That encounter የሚያስፈልገን ኢሳያስን perspective ን የለወጠው፣ ሙሴንም በዛ በቁጥቋጦ፣ ጳውሎስና ሲላስም ሲያመልኩት የነበረ በእርግጥ እግዚአብሔርን በትልቅነቱ ስናይ ታውቃላችሁ። ለምንድን ነው አምልኮና mission የሚገናኘው ብዬ ሳስብ ዝም ብዬ በአእምሮ ያሰብኩ። ሙሴም እግዚአብሔርን አይቶት ነው እንዳውም ፊቱን ሸፈነ። ኢሳያስም ከፍ ባለ ዙፋኑ አየው። እነ ጳውሎስም እንዳውም በደማስቀስ፣ ደማስንቆ አይደለም፣ ምንድን ነው፣ ደማስቆ መንገድ ላይ አይቶታል። እግዚአብሔርን ሲያዩት፣ ክፍተት ሲያዩት፣ የእግዚአብሔር ዓይን ደግሞ ወደ ሌላ ቦታ፣ ዓይኖቹ ወደ ቅዱሳን፣ ወደ አሕዛብ ነው፣ ወደ አልዳኑት ናቸው። በ mission አኳያ ማለቴ ነው። ዓይኑን ሲያዩት የእግዚአብሔር ዓይን፣ የእግዚአብሔር ልብ ደግሞ ያለው ውጭ ላሉት ነው። አይደለም? ያ እረኛው ትዝ ይላችኋል። 99ኙን ትቶ ወደ ሄደው አንዱ ጋር ነው ልቡ ያለው። ያም እኮ የአባካኙ ልጅ ወንድም በጣም እኮ የተናደደው ለእኔ አንድ ቀን እኮ አላረድክልኝም ምናምን አላለውም። ያ የጠፋው ሲመጣ ይሄ የጠፋው ልጅ አባት ሁሌ ልቡ የጠፋው ጋር ነው። እዚህ ጋርም አይደለም፣ እሱም በቤት ነው። ግን unfortunately ቤት ሆኖ የጠፋ ነው እሱም። እና ያንን celebrate ሲያደርግ በጣም የተናደደው እና ምን ሲለው፣ አይ እንዴ አንተማ ይሄ ያለኝ ሁሉ ያንተ ነው፣ just relax, enjoy አድርግ፣ ይሄ ያለኝ ሁሉ ያንተ ነው። ይሄ ልጅ ጠፍቶ ነበር፣ ተገኝቷል። ሞቶ ነበር፣ ድኗል፣ ህይወት አግኝቷል። እግዚአብሔር ልቡ በጠፉት ጋ ነው። የእግዚአብሔር ታሪክ ነው፣ by the way አይደለም? የእግዚአብሔር ታሪክ ነው። ጠፉት ላይ 99ም ትቶ የሚሄድ ነው። ወገኖች ሆይ ልባችን ምንድን ነው? ምንድን ነው ልባችን? እኔ mission እንዲከብደን እንዳው ዛሬም እንጸልያለን። በቃ በልባችን ውስጥ እንዳው የሆነ ትንሽ ነገር የተልእኮ ጉዳይ ከዛ ትንሽ ከብዶን መጸለይ ብንጀምር አይደለም? መጸለይ ብንጀምር። አራተኛው የ mission ዋስትናው የእግዚአብሔር መንፈስ ነው። የ mission ዋስትናው የእግዚአብሔር መንፈስ ነው። ከብሉይ አንድ ጥቅስ ኢሳይያስ 11፣ አሁንም ኢሳይያስ ላይ ከእሴይ ግንድ ቁጥቋጦ ይወጣል፣ ከስሩም አንዱ ቅርንጫፍ ፍሬ ያፈራል። ከስሮቹ የእግዚአብሔር መንፈስ የምን የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርም በመፍራት ደስ ይለዋል። ዓይኑ እንዳየ አይፈርድም፣ ጆሮ እንደሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር ምስኪኖች ፍትህን ይበይናል። ይሄ የእግዚአብሔር seven fold የሚባለው የእግዚአብሔር መንፈስ በሰባት አይነት ቋንቋ፣ የእግዚአብሔር መንፈስ አንድ፣ የጥበብ መንፈስ ሁለት፣ የማስተዋል መንፈስ ሶስት፣ የምክር መንፈስ አራት፣ የኃይል መንፈስ አምስት፣ የእውቀት መንፈስ ስድስት፣ እግዚአብሔርን የመፍራት መንፈስ። ራእይ ላይ ያየናቸው ሰባቱ menorahs branch የመቅረዙ የእግዚአብሔር መንፈስ symbol የሆነው ማለት ነው። ይሄ ከእሴይ ግንድ ቁጥቋጦ ይወጣል ብሎ ኢሳይያስ ተነበየ። ስለ እግዚአብሔር መንፈስ ሲናገር፣ ሐዲስ ኪዳን ደግሞ ስትመጡ የሐዋርያት ሥራ 1:6 ላይ እነሱም ተሰብስበው ሳለ ጌታ ሆይ የእስራኤል መንግሥት መልሰህ የምታቋቁምበት ጊዜ አሁን ነው ብለው ጠየቁት። እሱም እንዲህ አላቸው፣ አብ በገዛ ስልጣኑ የወሰነውን ጊዜ ወይም ወቅት ማወቅ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። በዚህ መንፈስ ነው በብሉይ ኪዳን እግዚአብሔር መንፈሱ ቀብቶኛል ብሎ እነ ኢሳይያስ ወንጌል እንደሰበኩ፣ ከተቀቡ በኋላ እንደተላኩ፣ አሁን ደግሞ በአዲስ ኪዳን ራሱ መንፈስ ቅዱስ ለዘላለም ከኛ ጋር እንዲሆን የሚወርድበትን ጊዜ ኢየሱስ ክርስቶስ ሲናገር መንፈስ ቅዱስ ይመጣል በእናንተ ላይ። በኢሳይያስ ዘመን፣ ባለፈው ዘመን እየመጣ ስራውን እንደሚሰራ አሁን ከእናንተ ጋር የሚኖር፣ በውስጣችሁ የሚኖር ልካለሁ ያለው ይመጣል። እሱ በመጣ ጊዜ ይሰራላችሁ። ወገኖች ሆይ mission ያለ መንፈስ ቅዱስ አይቻልም። በራሳችን የምንሰራው ስራ አይደለም። ለምን ብትሉ ብዙ ተቃዋሚ አለ። የአጋንንት መንግስት አለ። የዚህ ዓለም ገዢ ዳቢሎስ አለ። Mission ስንሰራ ከዳቢሎስ ግዛት ወደ እግዚአብሔር ግዛት ነው ሰው የምናፈልሰው። ከዳቢሎስ መንግስት ወደ እግዚአብሔር መንግስት ነው የምናፈልሰው። አይሰጠንም፣ በከንቱ ይዟል አጥብቆ። ይሄንን ማስለቀቅ የምንችለው በእግዚአብሔር መንፈስ ነው። ያለ እኔ ምንም ልታደርጉ አትችሉም ብሎናል። በመንፈሴ እንጂ በኃይልና በብርታት አይደለም ብሏል። የ mission ስራ ያለ መንፈስ ቅዱስ የሚቻል አይደለም። ጳውሎስም ይናገር የነበረው ይሄንን ነው። በሚያባብል ቃል አይደለም፣ ንግግራችንም እውቀታችንም አይደለም፣ ነገር ግን መንፈስን በመግለጥ ነው ብሎ እንደተናገረ የመንፈስ ቅዱስ ኃይል ያስፈልጋል። ያለሱ ምንም ልናደርግ አንችልም። ስለዚህ ዋስትናችን የእግዚአብሔር መንፈስ ነው። እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ሆናለሁ። ስልጣን በሰማይ በምድር ተሰጠኝ፣ እንግዲህ በዚህ ስልጣን ሂዱ ካለ በኋላ እኔ ሁሌ ከእናንተ ጋር ነኝ። ስለ መንፈስ ቅዱስ ያወራል። መንፈስ ቅዱስ እሱ ሄዶ መንፈስ ቅዱስን ተካ። መንፈስ ቅዱስ ዛሬም አለ፣ ከኛ ቀድሞ ይሄዳል። ክብር ለእግዚአብሔር ይሁን። በ mission confidence የሚኖረን እሱ ስላለ ነው። ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ስለሚወቅስ ነው። እኛ እንናገራለን ቃል፣ የእግዚአብሔር መንፈስ ግን ልብን ይነካል። ክብር ለእግዚአብሔር ይሁን። የ mission ዋስትና የእግዚአብሔር መንፈስ ነው። አምስተኛው እኛን የሚመለከተው የመጨረሻው የ mission እንደራሴ የእግዚአብሔር ሕዝብ ነው። የ mission ወኪሎች ነን እኛ። ክብር ለእግዚአብሔር ይሁን። የ mission እንደራሴ ከብሉይ ኪዳን ይህንንም ልብ በሉ። ዘጸአት 19:3 ላይ ከምድረ ግብፅ ከወጡ በኋላ እግዚአብሔር አስርቱን ትእዛዝ 20 ላይ ነው የሚሰጣቸው። ከመስጠቱ በፊት ትንሽ ማሳሰቢያ ይሰጣቸዋል ለእስራኤል ሕዝብ በሙሴ አማካኝነት። እግዚአብሔርም ሙሴን ከተራራው ጠራውና እንዲህ አለው፣ ለያዕቆብ ቤት የምትለው ለእስራኤል ሕዝብ የምትነግረው ይህንን ነው። በግብፅ ላይ ያደረግኩትን በንስር ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ ታውቃላችሁ፣ አይታችኋል። አሁንም በፍጹም ብትታዘዙኝ ቃል ኪዳኔን ብትጠብቁ እነሆ ከማ መካከል ከአሕዛብ ሁሉ ከሕዝቦች ሁሉ እናንተ የተወደደ ምኔ ርስቴ ትሆናላችሁ። ምንም እንኳ ምድር ሁሉ የኔ ብትሆንም እናንተ ግን ለእኔ የመንግሥት ካህናትና የተቀደሰ ሕዝብ ትሆናላችሁ። ለእስራኤላውያን የምትነግራቸው ቃሎች ይሄ ነው። ኦ ልብ በሉ። Okay፣ ይህን ዘጸአት ስናይ አይተናል። እግዚአብሔር ልዩ አምላክ ስለሆነ ልዩ ሕዝብ ይፈልጋል። እግዚአብሔር ቅዱስ አምላክ ስለሆነ ቅዱስ ሕዝብ ይፈልጋል። ከምድረ ግብፅ ካወጣቸው በኋላ ለእስራኤል ሕዝብ የሚላቸው እንዴት ባለ ብርቱ እጅ እንዳወጣችሁ እንደ ንስር ደግሞ እንደተሸከምኳችሁ ታውቃላችሁ። አሁን እናንተ ከምድር ሁሉ ለይቼ መርጫችኋለሁ። የኔ ናችሁ፣ ንብረቴ ናችሁ፣ ገንዘቤ ናችሁ። አሁን ደግሞ የኔ ለመለያችሁ አስርቱን ትእዛዝ ልሰጣችሁ ነው፣ ሕግ ልሰጣችሁ ነው። እኔ ቅዱስ ነኝ። ቅዱስ ሕዝብ እፈልጋለሁ። ቅድስናችሁን ደግሞ የሚያረጋግጥ ቅዱስ የሆነ ትእዛዝ እሰጣችኋለሁ። የኔ ናችሁ። በእናንተ አማካኝነት የምድርን ሕዝብ ሁሉ እባርካለሁ። ካህናት ናችሁ፣ የተቀደሳችሁ ናችሁ። የምድር ሕዝቦች ሁሉ በእናንተ አማካኝነት እባርካለሁ አላቸው። ለማ? ለእስራኤላውያን። ከየት ለወጡት? ከግብፅ ምድር ለወጡት። ይህንኑ ቋንቋ አንደኛ ጴጥሮስ 2 ላይ በአዲስ ኪዳን ጴጥሮስ ለእኛ ለአዲስ ኪዳን አማኞች እንዲህ ይላል። አንደኛ ጴጥሮስ 2:9 ላይ የ mission እንደራሴው እኛ የእግዚአብሔር ሕዝቦች ነን። እናንተ ግን ይላቸዋል ጴጥሮስ ለሚጽፍላቸው ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ ምን እንድታደርጉ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ምንድን ናችሁ? ሕዝብ ናችሁ። ቀድሞ የእርሱ ወገን አልነበራችሁም፣ አሕዛብ ነበራችሁ። አሁን ግን የእግዚአብሔር ሕዝብ ናችሁ። ቀድሞ ምሕረት አላገኛችሁም ነበር፣ አሁን ግን ምሕረት አግኝታችኋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ልክ ሙሴ ለእስራኤል ሕዝብ የተናገረውን ቋንቋ ጴጥሮስ ደግሞ ለእኛ ለአዲስ ኪዳን አሕዛብ ለነበር፣ ምሕረት ላላገኘን፣ ሩቅ ለነበር ሕዝቤ ብሎ፣ እንዳውም ሕዝቤ አይደለም ርስቴ፣ የመረጥኳችሁ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ ናችሁ። ምን እንድትሆኑ? የአምላክን ታላቅ ስራ እንድታውጁ። ሃሌሉያ። እንድንናገር፣ አሕዛብ ይስሙ፣ አሕዛብ ይስሙ፣ ደስ ይበላቸው። አውሩ፣ ማዳኑን ታላቅነቱን ተናገሩ፣ አሕዛብም ይስሙ ይዳኑ። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር እንደራሴዎች ነን ወገኖች ሆይ። እግዚአብሔር የጠራን ስራ ያለን ሰው፣ purpose ያለን ሰዎች ነን። በምድርም የሚያኖረን ለዚህ purpose ነው።
የንጉሥ ካህናት ነን። አምባሳደር የሚለው ቃል ማለት ነው። የሰማይና የምድር አምባሳደር ነን። ክብር ለእግዚአብሔር ይሁን። አሜን። በዓለማችን አንድ website ቤታችሁ ሄዳችሁ ምናምን ማንሳት ትችላላችሁ። joshuaproject.net የሚል፣ joshuaproject.net። ትንሽ ጊዜ ብታጠፉ በዓለም ላይ ስንት ህዝብ እንዳለ፣ በኢትዮጵያ ስንት ህዝብ እንዳለ፣ ወንጌል የደረሳቸው፣ ያልደረሳቸው፣ ብዙ ያለውን challenge፣ በጣም ብዙ eye opening የሆነ website ነው። በዓለማችን ወንጌል ያልደረሰባቸው ህዝቦች right now በዚህ ሳምንት ነው access ያደረኩት። የዓለም ህዝብ population 8.19 ቢሊየን ነው። ከዛ ውስጥ ወንጌል ያልደረሳቸው፣ ያልሰሙ 3.56 ቢሊየን ህዝቦች ወንጌል አልሰሙ። People group የሚባል አለ። ብሔር የሚባለው ወይንም ህዝቦች የተባለው 17,415 ህዝቦች አሉ። ቋንቋ፣ ነገድ የተባለው ማለት ነው። አቆጣጠራችን ይለያል። 10,374ም ሊሆን ይችላል። 17,000 የሆነው ለምሳሌ ሱማሌ ብናነሳ ሱማሌ ሱማሌ ያሉ አሉ። ሱማሌ እኛ ሀገር ያሉ አሉ። ሱማሌ ኬንያ ያሉ አሉ። ሱማሌ ሚኒያፖሊስ ያሉ፣ ከየ culture ኡ ስለሚለይ ሱማሌ ምናልባት ሰባት፣ ስምንት፣ ዘጠኝ ጊዜ ተቆጥሮ ሊሆን ይችላል። አማራ ብንመጣ ወሎ አለ፣ ጎንደር አለ፣ ጎጃም አለ እና አንድ አማራ ብቻ ተብሎ አይደለም የሚጻፈው፣ ሶስት ይጻፋ። ኦሮሚያም እንደዚህ እንደሱ በየዝርዝሩ ከጻፍን 17,415 አለ። ግን ሱማሌን አንድ፣ አማራን አንድ ብለን ከቆጠርን 10,374 ቋንቋ፣ ነገድ፣ ህዝብ አለ። ከዚህ ውስጥ 7295 unreached people group ናቸው። ከ17 ሺህ ማለት ነው። ማለት ወንጌል ያልደረሳቸው፣ ወንጌልም ከደረሳቸው ወንጌል ደረሳቸው የሚባለው 2% ከሆነ ነው። 2% ከሆነ 100 ሚሊየን ያለበት ሀገር 2% ስንት ነው? የ100 ሚሊየን 2 ሚሊየን። 100 ሚሊዮን ያለበት ሀገር ውስጥ 2 ሚሊየን አማኝ ካለ በወንጌል ተደርሷል ነው የሚባለው። እና በአብዛኛው የሚገርማችሁ አሁን የሌለበት ማለት ነው። 1 ሚሊየን ግማሽ 100,000። ወደ ምድራችን ልምጣ። በኢትዮጵያ ወንጌል ያልደረሳቸው ህዝቦች 30.6 ሚሊየን ነው። People group 129 ናቸው። I know 85 ነው እኛ የምናውቀው፣ 85 ወይ 87 ነው የምናውቀው። እንደሱ እንግዲህ አማራ አንድ ወይ ሶማሌ አንድ ተብሎ ስለተቆጠረ ነው። ግን እያንዳንዱን ስንቆጥረው 129 people group ነው ያለ ነው። Population ኑ 135 ሚሊዮን ደርሷል። People group ወንጌል ያልደረሳቸው 33 ነው ጆሹዋ ያደረገው። እኔ ባለፈው ደቡብ ኦሞ በሄድኩ ጊዜ፣ አገር ቤት በሄድኩ ጊዜ እስከ 36 የሚደርሱ፣ ያ እዚህ ላይ ብዙ አይታይም፣ ግን screenshot ካረጋችሁ ከ live ኡም ላይ ታገኛላችሁ። ወንጌል እንዲደርሳቸው እንጸልይላቸው። ባለፈው የሄድኩ ጊዜ የተለያዩ ናቸው እነዚህ። ስንት እንደዳነ መጽሐፍ ቅዱስ በቃላቸው እንዳለ፣ አዲስ ኪዳን እየተተረጎመ፣ ዮሐንስ ወንጌል የተጨረሰ አለ፣ ሌላ የተጀመረ አለ። አንዳንዶቹ ፊደልም የሌላቸው አሉ እንደምናውቀው። እና እዚህ ውስጥ እየሰሩ ያሉ ሚሽነሪዎች አሉ። ባለፈው የ mission trip የሄድኩ ጊዜ I know ሪፖርት አልሰጠውም፣ በተለያየ መተን ስለገባን detail የሆነ December ላይ እሰጣለሁ ብዬ አስባለሁ። The whole አመቱን ስናጠቃልል በደቡብ ኦሞ ዞን ወንጌል ባልደረሰበት ቦታ የሚያገለግሉ አገልጋዮች ናቸው እነዚህ። በጣም ይሄን ዴቪድ ሊቪንግስተንን ከሰማ በኋላ በብዙ መስዋዕትነት የሚያገለግሉ ናቸው ልል ፈልጌ ይሄ ነገር ይከለክለኛል። የገዛ ሕዝባቸውን የገዛ ሀገራቸውን ምናምን ስለሚያገለግሉ ማለት ነው። በቋንቋ ግን ያው እንደኛ ተመችቷቸው አይደለም። እሱን እንስማማለን አይደለም። እነዚህ ወጣቶች አገልጋዮች ናቸው። በተለያየ ቋንቋ የሚናገሩ ናቸው። ወደ 16 የሚደርሱ አሉ። ስምንቱ በወንጌል ያልተደረሱ ናቸው። የእኛ ሕዝብ ናቸው። አበሻ ናቸው። ኢትዮጵያውያን ናቸው። እኛ በሚል ቦታ ቁጭ ብለናል። አሁን guilt የለብንም እዚህ ቤተክርስቲያን። በእውነቱ አመሰግናቸዋለሁ። ቅድም በኋላ እመጣለሁ ብያለሁ። 21 ቤተሰብ አላቸው። ዳዊት ሲማ right now እዛ ነው ያለው። ይመጣል። I think ዛሬ እየበረረ ነው ይመስለኛል። በሚቀጥለው ሲመጣ ሪፖርት ይሰጠናል። አስገራሚ አስገራሚ የሆነ ምስክርነት ሰጥቶናል። እነዚህን አግኝቷቸዋል። 60ዎቹን የ mission አገልጋዮች ጋር ከእነሱ ጋር ሆኖ አብሮ አሳልፈዋል። እና particularly ደግሞ እኛ ቤተክርስቲያን AFC support የምታደርጋቸው 21ዱን ሰዎች ጠርቶ፣ ከ21ዱ ሁለቱ አልነበሩም፣ 19ኞችን ጠርቶ አናግሯቸዋል። ፎቶ ተነስቶ ልኮልናል። ሲመጣ እናሳያቸዋለን። እገሌ እገሌ ይልና እናንተን እናንተን ሚኪና ውቤ ነው ወይ የሚያደርገው፣ እገሌ እገሌን ዘሩና አልማዝ ነው፣ እገሌን እገሌን እኔና ታዱነን የምናገለግላ ስፖንሰር የምናደርጋቸው ብሎ identify አድርጓቸዋል። አብሮ ያለው ፎቶ ተነስቷል።
እና ስመጣ አንዱ ነገሬ እንዳው encourage ያደርጋለሁ። ብዙ ይሄ ቤተሰብ እንዲጨመር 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 ብለዋል። እግዚአብሔር ይመስገን። ይምጣና ይናገር፣ ከዛ ይጨመር። አሜን። እግዚአብሔር ይመስገን። ይሄ በ21 ቤተሰብ 21 ወንጌላዊ፣ እንዳውም አንድ church ብቻ ነው ያለው። አንዳንዶቹ አራት አምስት church plant እያደረጉ ነው። እባካችን 50 ብር ነው አሁን እያለ 50 ብር፣ $50 በትንሽ የሚጠፋ ነው። የወንጌል ማህበርተኛ ያልሆናችሁ እባካችሁ እንደው ስለ guilt ኣችሁ እንኳን ብሎ የሆነ ነገር ሲመጣ እንዴ support እያደረኩ ነው ብላችሁ ራሳችሁን እንኳን ምንድን ነው እንድታሳምኑ አሉኝ። Project Zero የሚባል ነገር ይዘን ተነስተናል። Kingdom Mission Alliance, by the way, KMA። ስለዚህ ቤተክርስቲያን ጌታን አመሰግናለሁ። የዛሬ 4 ዓመት ትዝ ይላችሁ እንደሆነ ሻርለት ሄደን እዚህ መተን የ mission conference የመጀመሪያው ጅጅጋ mission ስንጀምር እነዚህ seven friends፣ እነዚህ ሰባት አገልጋዮች አብረን ከኔ ጋራ ማለት ነው አብረን መተን ይሄ KMA የሚባለው እዚህ ኖርዝ ካሮላይና ነው የተወለደው ራእዩ ማለት ነው፣ vision ኑ Kingdom Mission Alliance እዚች ቤተ ክርስቲያን ለማገልገል የጅጅጋውን inaugurate ለማድረግ ስንመጣ ነው። ዶክተር ማርቆስ Horn of Africa የሚመራ ትልቅ ድርጅት ነው። ዶክተር በቀለ Campus Crusade እየመራ ያለ ትልቅ vice president ነው። ሌሎቹ ደግሞ አራቱ የ local church ፓስተሮች ነን። አሁን አዲስ mission ከ2026 ጀምሮ by 2030 Project Zero ቅድም ያሳየዋችሁን እነዚህን ወንጌል ያልደረሰባቸውን 33 እስከ 36 የሚደርሱ ብሔር ብሔረሰቦችን በ2030 ከሚቀጥለው ዓመት ከ26፣ 27፣ 28፣ 29፣ 2030 መጨረሻ ላይ በኢትዮጵያ ምድር ወንጌል ያልደረሰው ማህበረሰብ እንዳይኖር ለመስራት ቆርጠን ተነስተናል። ሃሌሉያ! አሜን፣ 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 አሜን። Already በዚህ ዓመት ከአብያተ ክርስቲያናት ህብረት ጋር በመሆን ጥናት እየተጠና ነው። ብዙ research የሚሰሩ በየቦታው Joshua Project predict ያደረገውና እዛ ደግሞ አካሉ ላይ እውነተኛ የሆነውን ነገር እያደረጉ እየሰሩልን ነው። እና January 2026 ላይ ይሄ ስራ ይጀምራል። 2000 ሚሽነሪዎችን ለመላክ ነው። 2000 ሚሽነሪዎች እነዚህ 36 በወንጌል ያልተደረሱት እና በሚቀጥሉት 5 ዓመት እግዚአብሔር ይረዳናል። Reach በቃ 2%፣ 2% እኮ ነው። በጣም የሚገርማችሁ ቀላል ነው። እግዚአብሔር ደግሞ ብሎ ከእያንዳንዱ ጋር እየደረሰ ያለ አለ። የራሳቸው አገልጋዮች አሉ። አሁን ቅድም ያሳየኋቸው በአብዛኛዎቹ ከዚህ ቦታ የመጡ ናቸው። በብዙ መከራም እንኳን ቢያገለግሉ ማለት ነው። ስለዚህ ይሄን ፕሮጀክት እንደ ቤተ ክርስቲያን እነዚህ ሁለቱ Horn of Africa Campus Crusade የሚሰሩ እኛም አምስት ፓስተሮች አንድ ላይ ሆነን እንችላለን ብለን ይሄንን ደግሞ ለአብያተ ክርስቲያናት ሁሉ እንናገራለን ብለን ከጥምቀት በኋላ ፖርትላንድ ኦሬገን እንሄዳለን። የ mission conference እዚህ እንደነበረን ባለፈው ካንሳስ ነበረን። July for Jesus ላይ እንሄዳለን። ዋናው promote ከምናደርገው ነገር አንዱ ይሄ ነው። Local church ኦች mission ስራ ውስጥ እንዲገቡ ነው። እግዚአብሔር ብዙ በሮች እየሰጠን ነው፣ እያነሳሳን ነው። ቅዱሳንን ልባችን እየተነሳሳ ነው። የተልእኮ ዘመን ነው። እስከ ዛሬ ስንቀበል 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 ኖራለን። አሁን ጊዜው የእኛ ነው። ወንጌል እንልካለን። እስከ ምድር ዳርቻ ድረስ እንሄዳለን። ሃሌሉያ! አሜን፣ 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 አሜን። Project Zero የእግዚአብሔር እንደራሴዎች ነን። ሁለተኛ ቆሮንቶስ 5:19 እንዲህ ይላል፣ እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር፣ ለእኛም ደግሞ የማስታረቅ ቃል ሰጠን። ስለዚህ እኛ የክርስቶስ ምንድነን? እንደራሴዎች ነን። አዲሱ ትርጉም አምባሳደሮች ነን። እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። ጥሪዬን አቀርባለሁ። እንለምናለን ስለሚል AFC ቤተሰብ እለምናችኋለሁ። ሚሽነሪ ነን፣ እንደራሴዎች ነን። እግዚአብሔር ሰው ጠፍቶበታል፣ ፍጡር ጠፍቶበታል። 3.8 ቢሊየን ህዝብ ጠፍቶበታል። ጥሪው ዛሬ አፋልጉኝ ነው የሚለው። አፋልጉኝ። ያ አባት store ውስጥ ገብቶ ልጁ ሲጠፋበት mic ይዞ እንዳነሳ እንደጮኸ እናፋልገው። እግዚአብሔር ጎረቤታችን አለ የጠፋ ሰው። ከቤታችሁ ቀኝ የተቀመጠውን ሰው ሲያስቡ በዚህ ሰዓት ከቀኛችሁ ማን ነው ያለው? Spanish፣ Indian፣ ባንግላዴሽ፣ ኔፓል፣ ላቲን አሜሪካ፣ Mexican። እስቲ ቤታችሁን እዩ። አሁን በዚህ ሰዓት ቤታችሁን እዩ።
Across the street ማን ነው ያለው? ከጎን ሁለተኛ door፣ ሶስተኛ door ማን ነው ያለው? Ethiopian coffee ceremony ብለን ጋብዘናቸዋል። ቤታችን ነው ሄደናል። ስራ ቦታ አብራችሁ ያሉት፣ ስራ የምትቀመጡትን፣ አብራችሁ የምትገቡትን እዩ። ከቋንቋ፣ ከነገድ፣ ከህዝብ ሁሉ የመጡ። አንድ ኔፓላዊ ያለ ነግሬያቸዋለሁ ከዚህ በፊት፣ birthday ጋብዞኝ ቤቱ ስንሄድ ተደርድረዋል የአምላክ አይነት። ይሄ ምንድነው? አምላክ ነው። ይሄ የእሱ አምላክ፣ ይሄ የኔ አምላክ ነው። የ girlfriend የ boyfriend አምላክ ነው። ድሮ I used to worship ይሄን አምላክ፣ እሷን ካገባው በኋላ አሁን አላመልክም፣ ምክንያቱም ትቆጣኛለች። እሱን ባመልክ ሌላ ምናምን ተረት የሚመስል። ስለ ኢየሱስም ስነግረው ምንም አይመስለውም። ወገኖች ሆይ፣ ዓለም ሁሉ ወደ ጎረቤታችን መጥቷል። አንድ ቀን እንጸልይላቸው፣ ስማቸውን ወስደን አንድ ቀን በእግዚአብሔር ፊት እንደፋ። እግዚአብሔር ሆይ እባክህ እድል ስጠኝ፣ ፈንታ ስጠኝ፣ conversation እንዴት እንደሚጀምር። ቤቴ ባልና ሚስት ሲሆኑ ጋብዟቸው። Hospitality, hospitality፣ በቃ Ethiopian coffee ceremony ያለ ብሎ ጋብዟቸው ይምጡ። Hospitality ብዙ ብዙ ለውጥ ያመጣል። እዚህ ቤት አላችሁ፣ ሰው ቤት ምሳ ጋብዟችሁ የዳናችሁ ምስክር የምትሆኑ አላችሁ አይደል? የበላ አይጨክንም። እንስጥ፣ mission ጸሎት እንጸልይ። የመከሩ ጌታ ወደ መከሩ ሰራተኛ እንዲልክ እግዚአብሔር ከሰጠን እንስጥ። እና ጸሎቴ ምኞቴ እዚህ ያያችኋቸው አሁን youth pastor አግኝተናል። ብዙ dream አለን፣ ብዙ ነገር አለን። እግዚአብሔር ቢፈቅድ ሁሉ ነገር ከተረጋጋም በኋላ ይኸው ቅድም ዳኒ አይታችኋል። ትንሽ ኢትዮጵያ አሳልፎ በመጣ ጊዜ ሙልሙል ዳቦ እያለ ምናምን ብዙ memory ሲያወራ እና እዚህ ያሉ ወጣቶቻችን ሁሉ ሄደው እዛ ሙልሙል ዳቦ እንዲበሉ ነው የኔ dream። በልተው እንዲመጡ፣ mission trip እንድንወስዳቸው። Yeah፣ ብዙ እያደጉ ነው። አገር ቤትም ጥሩ አሁን mission እንደሚቀበሉ ሰዎች እያሉ ነው። ኔትወርኩን አድርገን በደንብ አድርገን fundraise እያደረጉ በቃ mission trip 3 ሳምንት 2 ሳምንት ቢሄዱ ቢመጡ ሀገራችን ላቲን አሜሪካ እንልካቸዋለን። Missional church ነው የምንሆነው። ከዚህ ቤት ውስጥ የሚላኩ የሚወጡ፣ ሃሌሉያ፣ በቋንቋ በነገድ የሚናገሩ። ዶክተር ማርቆስ በቀደም ኮሎራዶ በነበረን ጊዜ አውጥቶ ፓስፖርቱን አውጥቶ ይማለኝ፣ ይሄ ፓስፖርት ያላችሁ ስንት ናቸው አለ። Almost all የአሜሪካ ፓስፖርት እና ይሄ ጥቁር ቆዳ የለበሳችሁ አፍሪካ፣ ይሄን አሜሪካ ፓስፖርት ይዛችሁ literally you can go anywhere፣ የትም መሄድ ትችላላችሁ አይደለም እስካሁን። ከዛ ደግሞ አፍሪካዊ የሆናችሁ አሁን አፍሪካ ውስጥ ትልቅ ነገር ትልቅ mission ስራ እየተሰራ ነው። ነጮች አሁን የማይገቡበት በተለያየ ነገር አለ። ግን እኛ አፍሪካ ውስጥ ምንገባ የአሜሪካ ፓስፖርት ይዛችሁ ይህን ጥቁር ቆዳ ለብሳችሁ mission ባትወጡ shame on you ብሎናል። እኔም ላሰጋ can go anywhere vacation በሄድንበት። ወገኖች ሆይ አይናችን ይከፈት፣ አዝመራው እንደነጣ እንይ። እውነተኛ genuine የሆነ አምልኮ ከሆነ ከእግዚአብሔር ጋር encounter ካረግን የእግዚአብሔር ልቡ ያለበት ቦታ እንሄዳለን። እንደ ዴቪድ ሊቪንግስተን ልቡ አፍሪካ ውስጥ ተቀበረ፣ አካሉ አገር ውስጥ ቢቀበር እስከ ዛሬ ትውልድ ሁሉ የሚያነሳው ነገር አለ። አቤቱ ንጹሕ ልብን ፍጠርልኝ እንዳለ እግዚአብሔር የ mission ልብ ይፍጠርልን። አሜን። የ mission ዓላማው የእግዚአብሔር ክብር ነው። የ mission መሰረቱ የእግዚአብሔር ቃል ነው። የ mission ማዕከሉ የእግዚአብሔር ልጅ ነው። የ mission ዋስትናው የእግዚአብሔር መንፈስ ነው። የ mission እንደራሴዎች እኛ ነን። ሁሉ ከሱ በሱ ለሱ ነውና ለሱ ከዘላለም እስከ ዘላለም ክብር ይሁን። Soli Deo Gloria። እግዚአብሔር አምላክ የተመሰገነ ይሁን። ከሰማነው ነገር ዋናው ቁም ነገር mission እግዚአብሔር አምላክ የጠፋውን ሰው የሚፈልግበት ብቸኛ የድነት መንገድ እንደሆነ አውቀን ወንጌልን ለፍጥረት ሁሉ እናብስር። እግዚአብሔር ጥሪ አፋልጉኝ፣ ሰው ጠፍቶብኛል፣ ይሄ ሰው ጎረቤት ነው ያለው። ሰው ጠፍቶብኛል፣ ይሄ ሰው ጎረቤትሽ ነው ያለው። አፋልጊኝ ነው ጌታ ሚልሽ፣ አፋልገኝ ነው ጌታ ሚልህ። እግዚአብሔር ልብ አንዱ እዛ በቀረው ነው። እኛማ አለን በቤቱ፣ እግዚአብሔር እናፋልገው።